በእግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ ለግማሽ ሰዓት ያህል የምናስተላልፈው የአዲስ ኪዳን የወንጌል አገልግሎት ጊዜ ስለሆነ አብራችሁን እንድትሆኑ በታላቅ አክብሮትና ትህትና ጠይቃችኋለሁኝ። የምታተርፉት ነገር እንዳለ ስለማቅ ነው። እየተማርን ያለነው ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነው። የራእይ መጽሐፍ አሁን ወደ ማገባደዱ ደርሰናል። ዋና ዋና ነገሮችን ተመልክተናል። ባለፉት ሳምንታት ምዕራፍ 13 ላይ ከጥልቁ ከባህር ስለወጣው አውሬና እንደገና ደግሞ ከምድር ስለወጣው አውሬ ማንነት በደንብ አይተናል። ከባህር የወጣው አውሬው ሐሰተኛ ክርስቶስ፣ የአመፃ ሰው፣ ዳንኤል ደግሞ ታናሽ ቀንድ የሚለው እግዚአብሔርን የሚሳደብ፣ ቅዱሳንን የሚዋጋ፣ ጌታ ከመምጣቱ በፊት ቀድሞ የሚመጣ እሱ እንደሆነም ሐዋርያው ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ላይ ገልጾታል። ስለ እሱ በደንብ አድርገን ተመልክተናል። ሆኖም ስለ እሱም ያላለቀ ቀጣይ ሐሳብ አለ። ዛሬ ወደ ምዕራፍ 14 ሄደን ነው የምንመለከተው። ምዕራፍ 14 ላይ ከቁጥር 1 እስከ 5 ያየውን ራእይ ዮሐንስ በመሃል ገብቶ፣ በመሃል በራእዮቹ መካከል ገብቶ ያየው፣ እንደው በሰው ቋንቋና አነጋገር ብናገር interrupted ሆኖ ያየው ነገር ነው ማለት እንችላለን። የራእይ መጽሐፍቶች ማለትም በራእይ መጽሐፍቶች ውስጥ የተጻፉልን ራእዮች በሙሉ ተከታታይነት የላቸውም። በዛ መልኩ የምናጠናው አይደለም። አንድ ነገር ካየ በኋላ ያንን ሳይጨርስ ሌላ ነገር እንደገና በመካከል ያይ ነበረ። ሆኖም እነኛን ማገጣጠም የኛ ድርሻ ነው። ጥበብ፣ ትዕግስት፣ ጥናት፣ ጥንቃቄ፣ ጸሎት ይጠይቃል። ስለዚህ አሁን ከምዕራፍ 14 ከ1 እስከ 5 በጌታችን በኢየሱስ ክርስቶስ ስም አነብላችኋለሁ ያየውን ራእይ። ከዚህ በኋላ እነሆ በጉ በጽዮን ተራራ ላይ ቆሞ ነበረ። ከዚህ በኋላ ሲል ከዚህ አሁን ካየሁት ራእይ የሚቀጥል ነው ለማለት ሳይሆን ከዚህ በኋላ ያየሁት ማለቱ ነው። ከዚህ በኋላ ያየሁት በጉ በጽዮን ተራራ ላይ ቆሞ አየሁት ነው የሚለው። ከእርሱም ጋር የእርሱ ስምና የአባቱ ስም በግንባራቸው ላይ የተጻፈባቸው 144,000 ሰዎች ነበሩ። ከሰማይም እንደ ብዙ ውሃ ድምፅ፣ እንደ ታላቅም ነጎድጓድ ድምፅ የመሰለ ድምፅ ሰማሁ። የሰማሁትም ድምፅ በገና ደርዳሪዎች እንደሚደረድሩት አይነት ነበረ። እነርሱም በዙፋኑ ፊት በአራቱ ሕያዋን ፍጡራንና በሽማግሌዎች ፊት አዲስ መዝሙር ዘመሩ። ከምድር ከተዋጁት ከ144,000 በስተቀረ መዝሙሩን ማንም ሊዘምር አልተቻለውም። ይህ ምናልባት ማንም ሊዘምር አልተቻለውም የሚለው ኢብን መላእክቶችም የሚጨምር ሊሆን ይችላል። እነዚህ ራሳቸው በሴቶች ያልረከሱ ናቸው፣ ራሳቸውን በንጽሕና ጠብቀዋልና በጉ ወደሚሄድበት ሁሉ ይከተሉታል። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች መካከል የተዋጁ ናቸው። በአፋቸው ምንም አይነት ውሸት አልተገኘባቸውም፣ ነቀፋም አልነበራቸውም ይላል። እነዚህ 144,000 ዮሐንስ በራእይ ያያቸው፣ ከጌታችን ከኢየሱስ ክርስቶስ ጋር ያያቸው፣ እነማን ናቸው ብለን የግዴታ ማየት ይኖርብናል። እንዳልኳችሁ በመሃል ነው ያየው። ስለ አውሬው፣ ከምድር ስለወጣው አውሬ እና ስለሚሰራው ስራ እሱን እየገለጠ ያየውን እየተናገረ እየጻፈ ካለ በኋላ በመካከል ደግሞ ይህንን አየ። ይህንን ያየው ራእይ እንዳልኳችሁ 144,000 የሚሆኑ ሰዎች ከምድር የተዋጁ ያያቸው በምድር ሳይሆን በሰማይ ነው። በሰማይ ከጌታችን ከኢየሱስ ክርስቶስ ጋር ሲዘምሩ ነው ያያቸው። በእግዚአብሔር ፊት ሲዘምሩ በአራቱ ሽማግሌዎች፣ በአራቱ ሕያዋን ፍጡራን በእነሱ ዘንድ አዲስ መዝሙር ሲዘምሩ ነው ያያቸው። እነሱ የሚዘምሩትን ቅድምም ጠቀስ እንዳደረግኩት ማንም ሊዘምር አልተቻለም የሚለው ስለ ሰዎች መጥቀሱ አይደለም ይመስለኛል። ለመላእክቶችም ምናልባት ያልተቻላቸው ዝማሬ ነው። ስለ እነሱ ማንነት በደንብ አድርጎ ይናገራል። እዚህ ጋር ግን ስለ እነሱ የተነገረው ዝርዝር ሁኔታ ቃል በቃል ነው የምንወስደው ወይስ ምሳሌያዊ አባባል አለው የሚለውም ማየት ይኖርብናል። በመጀመሪያ ልብ እንድትሉ እፈልጋለሁ። እነኚህ 144,000 በምዕራፍ 7 ላይ ያየናቸው 144,000 ከእስራኤል ነገድ ከ12ቱ ነገድ የታተሙት አይደለም። እነኛ specifically በትክክል ቃል በቃል የምንወስደው ነው። ከእስራኤል ነገድ ያውም ከ12ቱ የእስራኤል ነገድ የታተሙ ናቸው። እነሱም ደግሞ በመጀመሪያው 3 ዓመት ተኩል የመከራ ጊዜ ውስጥ የታተሙ እንደሆነ ባለፈው በደንብ አድርገን አይተን ነበረ። ትዝ ይላችሁ ከሆነ የተከታተላችሁ ሰዎች ቃል በቃል 144,000 ናቸው። ምሳሌያዊ እስራኤላውያን አይደሉም። ከአሕዛብም የተዋጁ አይደሉም። በምድር ላይ ነው ያያቸው። እነኚህ በምድር ላይ 144,000 ሰዎች ሲታተሙ ነው ዮሐንስ ያየው። እነኚህ 144,000 ምዕራፍ 14 ላይ ያያቸው ግን በሰማይ ነው ያያቸው። ከጌታችን ከኢየሱስ ክርስቶስ ጋር በሰማያዊ ስፍራ በጽዮን ተራራ ላይ ነው ያያቸው እና እነሱ አይደሉም። እና እነማን ናቸው ብለን መጠየቅ ይኖርብናል። እነማን ናቸው የሚለው መልስ የምናገኘው አሁንም ከእግዚአብሔር ቃል ነው። እንደ በልዩ መገለጥና በልዩ መረዳት ውስጥ ሆኜ ይሄንን ወደ እናንተ አቀርባለሁ ብዬ አይደለም። ነገር ግን እንደዛም ቢሆንም እንኳን ከእግዚአብሔር ቃል ውስጥ አውጥቼ ማሳየት መቻል አለብኝ። እነኚህ 144,000 ምዕራፍ 14 ላይ ያየናቸው መለያቸው ምንድን ነው ብትሉ የጌታችን የኢየሱስ ክርስቶስ ስምና የእግዚአብሔር የአምላካችን ስም በግንባራቸው ላይ ተጽፎ ነው ያየው። እነኛ 144,000 ምዕራፍ 7 ላይ ያየናቸው ከ12ቱ የእስራኤል ነገድ የታተሙት የእግዚአብሔርና የጌታችን የኢየሱስ ክርስቶስ ስም ስለ መጻፉ እርግጠኛ አይደለም፣ ግን ታትመዋል። ሊሆንም ይችላል አናውቅም። ግን እነኚህ በግልጽ 144 ሺዎቹ በግንባራቸው ላይ የእግዚአብሔር ስምና የጌታችን የኢየሱስ ክርስቶስ ስም ተጽፎ ነው የምንመለከተው። እንደገና አሁንም በደንብ አድርጋችሁ እንድትይዙ እፈልጋለሁኝ። እነሱ የሚዘምሩትን መዝሙር ማንም ሰው ሊዘምር ያልተቻለበት ምክንያት ምንድን ነው? ምናልባት ማንም ሰው ማንም በሚልበት ጊዜ ማንም ሰዎችን አይደለም የሚለው ማንም ነው የሚለውና መላእክቶችን ማንም የሚለው መላእክቶችንም ይጠቅሳል ወይም ደግሞ ይመለከታል የሚለው ነገር የራሴ ግምት ነው እንጂ አላውቅም። ምናልባት ማንም የሚለው ከሰዎች አንጻር ሊሆን ይችላል። ግን ማንም ሊዘምረው ያልተቻለበት ምክንያት ምንድን ነው የሚለውን በደንብ አድርገን እናያለን። መጀመሪያ አሁንም ልብ እንድትሉ እፈልጋለሁ። እነኚህ በምድር ላይ የታዩ አይደለም፣ ከምድር የተዋጁ ናቸው። ከምድር ላይ የተዋጁ ናቸው።
በምድር ያላቸውን ሕይወት፣ በምድር ያላቸውን ዘመን፣ በምድር ያላቸውን አገልግሎት ጨርሰው በሰማያዊ ሀገር በጽዮን ተራራ ላይ የታዩ ናቸው። ስለሆነም በምዕራፍ 7 ላይ ካየናቸው ልዩ ናቸው ማለት ነው። እነኚህ ምዕራፍ 7 ላይ ያየናቸው 144,000 ቅድምም ነካ አድርጌያለሁ በመንደርደሪያ ሐሳቤ ውስጥ በ3 ዓመት ተኩል ጊዜ ውስጥ የታተሙ ናቸው። የመጀመሪያ 3 ዓመት ተኩል 7 የመከራ ዘመን እንዳለ ታውቃላችሁ። ሰባቱ የመከራ ዘመን በሁለት ይከፈላል። የመጀመሪያ 3 ዓመት ተኩል አውሬው የሚሰራበት ኃይል ይዞ ስልጣን ይዞ ዙፋንን አግኝቶ ከሰይጣን ኃይልን ተሞልቶ የሚሰራበት ጊዜ ነው። የመጨረሻው 3 ዓመት ተኩል ደግሞ የእግዚአብሔር የመጨረሻ መቅሰፍት የሚወርድበት ጊዜ ነው። እሱን ምዕራፍ 16 ላይ ስንደርስ እናያለን። እና ስለዚህ እነኚህ 144,000 በምዕራፍ 7 ላይ ያየናቸው እንዳልኳችሁ በ3 ዓመት ተኩል የመጀመሪያው 3 ዓመት ተኩል ጊዜ ውስጥ የታተሙ ናቸው። በሶስተኛ ደረጃ እነኚህ በምዕራፍ 14 ላይ ያየናቸው ለበጉና ለእግዚአብሔር በኩራት ናቸው ነው የሚለው። በኩራት ናቸው፣ የመጀመሪያዎች ናቸው። ወይም ደግሞ እንደ በኩር እንደ መጀመሪያዎቹ እንዲታዩ ስልጣን ተሰጥቷቸዋል። ይሄ ለእኛ ብዙ ብዙ ክብደት ላይሰጠው ይችላል። በእስራኤላኖች ዘንድ በኩር የሆነ ልጅ የመጀመሪያ የሆነ ልጅ የሚያገኘውም የውርስ portion ኑ በጣም ሰፊ double ሊሆን ይችላል፣ እጥፍ ሊሆን ይችላል ማለት ነው። የመጀመሪያውን ድርሻ ማግኘት የሚችል ነውና ብኩርና በእስራኤላኖች ዘንድ በጣም ከፍተኛ ቦታ አለው ልላችሁ ነው። ኢብም ከነገስታት ቤተሰብም የተወለዱ ልዩ ነገር ካልሆነ በስተቀረ ንግስናው የሚመለከታቸው ለበኩራን ነው፣ ለእስራኤላኖች ብቻ አይደለም። በዛ ዘመን አሁንም ይሄ ስርዓት እንዳለ ብዙዎቻችን የምናውቅ ይመስለኛል። ስለዚህ ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች መካከል የተዋጁ ናቸው፣ ከሰዎች መካከል የተዋጁ ናቸው ይላል። ሐዋርያው ጳውሎስ በሮሜ ምዕራፍ 8 ቁጥር 23 ላይ እንዲህ ይላል፣ እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። የመንፈስ በኩራት ያገኘን ይሄ የማይገባን በጣም ጥልቅ የሆነ ምስጢር ነው። የመንፈስ በኩራት ያገኙ አሉ ማለት ነው። ሁላችን በመንፈስ ቅዱስ ብንሞላም በመንፈስ ቅዱስ ብንጠመቅም መንፈስ ቅዱስም ብንቀበልም ግን እዚህ ጋር ሐዋርያው ጳውሎስ እንደሚለው የበኩራትን መንፈስ የተቀበሉ አሉ ማለት ነው። እዚህ ጋር እንግዲህ እንዳነበብኩላችሁ ለእግዚአብሔርና ለበጉ በኩራት እንዲሆኑ የመጀመሪያዎቹ እንዲሆኑ እነኚህ ከምድር የተዋጁ ናቸው ይላል። በእስራኤላውያኖች ዘንድ አንድ የታወቀ አለ፣ እግዚአብሔር አምላክ በሕግ ውስጥ የሰጠው በኩር የሆነ ሁሉ ለእግዚአብሔር ምን ይደረጋል? ይሰጣል። ከእንስሳትም ከሰው በኩር የሆነ የእግዚአብሔር ነው። ስለዚህ ከሰዎች ከተዋጁት ደግሞ እነኚህ እንደ በኩር ለጌታ ለኢየሱስ ክርስቶስና ለእግዚአብሔር የተሰጡ ናቸው ማለት ነው። በአራተኛ ደረጃ ደግሞ እነኚህ ድንግል ናቸው ነው የሚለው። ድንግል ናቸው፣ ከሴቶች ጋር ያልረከሱ ናቸው። ይሄ ድንግል ነው የሚለው በብዙዎች ዘንድ አከራካሪና አሻሚ ሆኗል። ቃል በቃል የስጋ ድንግልና ነው ወይስ የመንፈስ ድንግልና ነው የሚለው አከራካሪ ሆኗል ማለት ነው። ምክንያቱም እስራኤላኖች ወደ ጣዖት ሲሄዱና ጣዖት ሲያመልኩ እንደ አመንዝራ ይቆጠራሉ። ራሳቸውን በንጽህና በሚጠብቁበት ጊዜ ደግሞ እንደ ድንግል ይቆጠራሉ። ይሄ የኤርምያስን መጽሐፍ፣ የኢሳይያስን መጽሐፍ፣ በተለይ ሕዝቅኤልና ሆሴዕ መጽሐፍ ብታዩ ተደጋግሞ የምታገኙት መጽሐፍ ነው። ማለት ሐሳብና ቃል ነው፣ እዛ ውስጥ ታገኛላችሁ። ስለዚህ እነኚህ ድንግል ናቸው የተባለው ጣዖት ያላመለኩ ለማለት ነው ወይስ ቃል በቃል በስጋ ድንግል ናቸው የሚለው አሁንም እንዳልኳችሁ በብዙዎች ዘንድ አከራካሪ ነው። አከራካሪ የሆነበት ዋናው ምክንያት የእግዚአብሔር ቃል ጋብቻን ክቡር አድርጎ ነው የሚናገረው። የእግዚአብሔር ቃል ይህንን በግልጽ አድርጎ ስላስቀመጠልን፣ ስለዚህ በጋብቻ የተጣመሩ ሰዎች ጋብቻ ክቡር ስለሆነ ምንድነው የሚያጎለው ነገር፣ ምንድነው የሚቀንሰው ነገር የሚል ክርክር ያስነሳል ማለት ነው። በእርግጥ ነቀፋ የሌለበት ጋብቻ በእግዚአብሔር ዘንድ ክቡር ነው። በሌላ መልኩ ደግሞ ጌታችን ኢየሱስ ክርስቶስ ስለ እግዚአብሔር መንግሥት ያላገቡ ራሳቸውን ጃንደረባ ያደረጉ ራሳቸውን የሰለቡ ማለት አይደለም። ራሳቸውን ለእግዚአብሔር መንግሥት ብለው ጃንደረባ ያደረጉ አሉ ይላል ምዕራፍ 19 ቁጥር 12 ላይ ማቴዎስ ወንጌል ላይ ላንብብላችሁ። ለመንግሥተ ሰማያት ብለው ራሳቸውን ጃንደረባ የሚያደርጉ አለ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። እንግዲህ ወገኖች ሆይ አለማግባት ለእግዚአብሔር መንግሥት ስፍራ ከፍተኛ ስፍራ የሚያሰጠን ከሆነ እነኚህ ጃንደረባ ያደረጉ ራሳቸውን ላለማግባት የወሰኑ እንደ ሐዋርያው ጳውሎስ ማለት ነው፣ ለየት ያለ ስፍራ የማያስገኝ ከሆነ በጋብቻ የሚገኘውን ደስታ ለምን miss ያደርጋሉ? ለምን ብለው life enjoy ማድረግ ሲችሉ፣ ጋብቻን enjoy ማድረግ ሲችሉ ማለት ነው። ስለዚህ አላገባም ብለው ላለማግባት የወሰኑ በስጋ ድንግል የሆኑ በእግዚአብሔር ዘንድ ከፍተኛ የሆነ ስፍራ በሰማያዊ ስፍራ ትልቅ ቦታ እንዳላቸው የተገነዘቡ ናቸው። በጋብቻ የሚገኘውን ደስታ መስዋዕት ያደረጉ የሰው ማለት ነው። እውነት ነው። በጋብቻ ውስጥ ከፍተኛ ደስታ አለ። ልብ እንድትሉ እፈልጋለሁ ወገኖቼ። ስለ እግዚአብሔር መንግሥት ብለው ጋብቻን ላለመፈጸም የወሰኑ እንደተሳሳቱ ልንቆጥራቸው አይገባም። ብቃት እናገኛለን ብለው ስለ ጋብቻ አይደለም፣ ጋብቻ ብቻ አይደለም፣ ብዙ የምንሰዋቸው ነገሮች አሉ። ከእግዚአብሔር የተፈቀዱልን መብቶች ሐዋርያው ጳውሎስ እንደሚናገረው ሁሉ ተፈቅዶልኛል ነው የሚለው፣ ግን አላደርገውም፣ የተፈቀደልኝን ሁሉ አልጠቀምበትም ያለው በጌታ ዘንድ የሚገኘውን ከፍተኛ ዋጋ ለማትረፍ ብሎ ነው። ስለዚህ ጋብቻ አያስፈልግም የሚል ሐሳብ ውስጥ እንድንገባ አያስፈልግም። መንፈሳዊ ሕይወታችንን ያሽቆለቁለዋል፣ ይጥለዋል ብሎ ማሰብም አያስፈልገንም። ጋብቻ ክቡር ነው፣ የእግዚአብሔር ቃል ይህን ተናግሯልና። ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ይላል ማቴዎስ 19 ከ4 እስከ 6። ስለዚህ ክልክል አይደለም ጋብቻ። ነገር ግን ሆነ ብለው አውቀው ወደው በጋብቻ የሚገኘውን ደስታ፣ ተድላና ምቾት መስዋዕት ማድረግ ከተቻለ ስለዚህ ጌታ የሚከፍለን የሚሰጠን ደግሞ ዋጋ አለ ማለት ነው። ይህንን ልንይዘው ይገባል። ስለዚህ እዚህ ጋር ነው እነኚህ ድንግል ናቸው የሚለው ቃል በቃል ልንወስደው የሚገባ ነው። ቃል በቃል ድንግሎች ናቸው፣ ያላገቡ ናቸው ማለት ነው። የእግዚአብሔር ቃል በቃል የተጻፈልንን እንዳለ መውሰዱ ጉዳት የለበትም። ሌላ ተጨማሪ ትርጉምና ፍቺ ለማግኘት ስንሄድ ነው ወጣ የምንለው። አንደኛ ቆሮንቶስ ምዕራፍ 7 ከ32 ጀምሮ አነብላችኋለሁ። እንዲህ ይላል፣ እኔ ያለ ጭንቀት እንድትኖሩ እወዳለሁ። ያገባ ሰው ጌታን ደስ ለማሰኘት ስለ ጌታ ነገር ይቅርታ፣ ያላገባ ሰው ጌታን ደስ ለማሰኘት ስለ ጌታ ያስባል። ያገባ ሰው ግን ሚስቱን ደስ ለማሰኘት የዚህን ዓለም ነገር ያስባል፣ በዚህም ልቡ ተከፍሏል።
ልብ እንድትሉ የምፈልገው ከዚህ በኋላ ያለውን ቃል ነው። ያላገባች ሴት ወይም ድንግል ስለ ጌታ ነገር ታስባለች፣ ዓላማዋም በስጋና በመንፈስ ለጌታ መቀደስ ነው ይላል። በስጋም በመንፈስም ለጌታ መቀደስ ነው ይላል። እንዳትሳሳቱ፣ ወደ ጋብቻ ስንሄድ በስጋ እንረክሳለን ማለት አይደለም። ነገር ግን እዚህ ጋር አለማግባት ራሱ በስጋም በመንፈስም የበለጠ መቀደስ አለ። ስለ ቅድስና አስተምሬያለሁ። በቅድስና ሕይወት ማደግ አለ ልላችሁ ነው። ከብዙ ነገሮች በመቆጠብ፣ ከብዙ ነገሮች ምቾትና ተድላ ከሚሰጡን ነገሮች መቆጠብ ወደ ቅድስና እድገት ውስጥ ያወጣናል ማለት ነው። ምንም እንኳን ሁሉን ነገር እግዚአብሔር የፈቀደልን ብንሆንም በፍቃዳችን ወደን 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 ራሳችንን አብስቴን የምናደርጋቸው ብዙ ነገሮች አሉ። ዋጋ ያሰጠናል። እዚህ ጋር ሐዋርያው ጳውሎስ ግልጽ አድርጎ ነው ያስቀመጠን። ያላገባች ምን ማለት ነው? ድንግል የሆነች ማለት ነው። ስለዚህ ዓላማዋ በስጋዋም በነፍሷም ተቀድሳ ለጌታ ማዋል ነው ብሎ ከተናገረ እዚህ ምዕራፍ 14 ላይ የምናየው ድንግልና ቃል በቃል በስጋ የሆነ ድንግልና ነው ማለት ነው። ያላገቡ ናቸው እነኚህ 144,000 በሰማያዊ አገር ያያቸው፣ በጽዮን ተራራ ላይ ያያቸው። ያ ብቻ አይደለም፣ በአፋቸው ምንም ውሸት አልተገኘም ነው የሚለው። ምንም አይነት ውሸት ተናግረው የማያውቁ ናቸው ማለት ነው። እንዴት ይቻላል? ሰው ሆኖ የማይዋሽ አለ ወይ ብትሉ፣ አዎ ይቻላል። ለዚህ ነው ቁጥራቸውም 144,000 የሆነው፣ ያነሱት ማለት ነው። ምናልባት የተዋጁ በሚሊየን በቢሊየን የሚቆጠሩ ሊሆኑ ይችላሉ። በቢሊየን ከሚቆጠሩት ውስጥ 144,000 በጣም ጥቂት ናቸው። ስለዚህ አንዱ requirement፣ አንዱ የሚያሟሉት ነው ወይም ያሟሉት ነገር፣ አሟልተው የተገኙት ነገር ውሸት አለመናገራቸው ነው ማለት ነው። በአፋቸው ዋሽተው አያውቁም ይላል። ቀጥሎ እንደገናም ነቀፋ የሌለባቸው ነው። ምንም አይነት ነቀፋ ያልተገኘባቸው። ይቻላል ወይ ብትሉ፣ አዎ ይቻላል። በእግዚአብሔር ጸጋ በመንፈስ ቅዱስ ውስጥ ከሆንን ያ የእግዚአብሔር መንፈስ ይጠብቀናል። ታውቃላችሁ ሐና 84 ዓመት እስኪሞላት ቀንና ሌሊት በጾም በጸሎት በእግዚአብሔር ቤት ተቀድሳ ነበረ። ባሏ ከ7 ዓመት በኋላ ሞተባት፣ ተጋብተው ማለት ነው። እድሜዋ 84 ዓመት እስኪሞላት ድረስ እቺ ከእግዚአብሔር ቤት ያልወጣች በጾም በጸሎት የምትኖር በአንደበቷ ውሸት ሊገኝ አይችልም ብዬ አስባለሁ። ምንም ነቀፋ ሊገኝባት አይችልም። በጊዜው ነቢይት ነበረችም። እንደገና በሶስተኛ ደረጃ ራሳቸውን በንጽህና የጠበቁ ናቸው ይላል። በንጽህና የጠበቁ ናቸው። ውስጣዊ ንጽህናቸው። እንደውም ንጽህና በጣም መለስተኛ ትርጉም ነው። በቅድስና የተሞሉ፣ በቅድስና የኖሩ ናቸው። ምንም ነቀፋ የሌለባቸው፣ በቅድስና የሚኖሩ፣ በቅድስና የሚመላለሱ፣ በአፋቸው ውሸት የማይገኝባቸው፣ ራሳቸውን በንጽህና የጠበቁ፣ በስጋም ድንግል የሆኑ እነኚህ ናቸው። እንግዲህ ከበጉ ጋራ በጽዮን ተራራ ዮሐንስ ያያቸው ሲዘምሩ። ለዚህ ነው እንግዲህ እነሱ የሚዘምሩትን መዝሙር፣ አዲስ መዝሙር ማንም ሊዘምረው አልተቻለውም ነው የሚለው። በሰማይ ስንሄድ መላእክቶች የሚዘምሩትን መዝሙር እንደምንዘምር እርግጠኛ ነኝ። እነኚህ ግን የሚዘምሩትን መዝሙር መዘመር አይቻለንም ማለት ነው። በአሁኑ ዘመን ምናልባት ከእነሱ መሃል የሚኖሩ ሰዎች ይኖሩ ይሆን? እግዚአብሔር ያውቃል። ያንን እግዚአብሔር ያውቃል። የሉም ብለን ግን መደምደም አንችልም። የራሳችን ሕይወት የራሳችን አኗኗር እያየን የሌሎችንም ሰዎች ሕይወትና አኗኗር እያየን የለም ብለን መደምደም አንችልም። ራሳቸውን አስገዝተው ቀድሰው ራሳቸውን ለእግዚአብሔር የሚኖሩ ሊኖሩ ይችላሉ። እንደው አንዳንድ ሰዎች በአገር ቤት የማውቃቸው አገልጋዮች እዛ ውስጥ ይኖሩ ይሆኑ ብዬ እንዳስብ የሚያደርጉኝ አሉ። አንዳንዶቹ ደግሞ የምናውቃቸው አገልጋዮች በእርግጥ እግዚአብሔር መንግሥት እናገኛቸው ይሆን የሚያሰኙም ደግሞ አሉ። ወገኖች ሆይ ጌታ አምላካችን የተባረከ ይሁን። እንግዲህ አሁን እዚህ ጋር ያካፈልኳችሁ እዚህ ምዕራፍ 14 ከቁጥር 1 እስከ 5 ዮሐንስ እነኝህን 144,000 ያየው በመሃል ነው። በመሃል ያየው ራእይ ነው። ከዛ በኋላ ቀጥሎ ያየውን ደግሞ በሚቀጥለው ሳምንት እንመለከታለን። በደንብ አድርገን የምንማረው ነገር አለ። በደንብ አድርገን የሚጠቅመን ነገር ምናልባት ሁላችንንም የሚመለከት ነገር አለ። ጌታ እግዚአብሔር ይባርካችሁ። እስቲ ባለን አጭር ጊዜ እግዚአብሔርን እናመስግን፣ እንጸልይ። አምላካችን፣ ጌታችን፣ አባታችን፣ አምላካችን፣ ፈጣሪያችን እግዚአብሔር ሆይ በልጅህ በጌታ በኢየሱስ ክርስቶስ ወደ አንተ ቀርበናል። የምሕረት አምላክ፣ የፍቅር አምላክ፣ የርኅራኄ አምላክ እግዚአብሔር ሆይ እናመሰግናለን። አባት ሆይ ይህንን ቃል የሰሙ ሁሉ ይመከሩ ዘንድ ይናፍቁህ ዘንድ ልባቸውን ወደ አንተ አዘንብል፣ እንዳይዘናጉ ጌታ ሆይ እርዳቸው። ጌታ አምላካችን ስም የተባረከ ይሁን። ስለ እነኚህ 144,000ዎች በምድር ስለተዋጁት እናመሰግናለን። እነሱ ጌታ ሆይ ይህንን አዲስ መዝሙር ሲዘምሩ እናያቸዋለን። አንተ በምትሄድበት ሁሉ አብረው የሚሄዱ እነሱ ናቸው፣ የተገባቸው ነውና። ጌታ አምላካችን በጊዜ በስፍራ የማትወሰን አስበን ብዬ እለምናለሁ። ስለነበረን ጊዜ ተባረክ፣ ከፍ ከፍ እናደርጋለን። ምስጋናም ውዳሴም ገናናነትም ዛሬም ነገም ለዘላለም እስከ ዘላለም ላንተ ይሁን። በኢየሱስ ክርስቶስ በጌታችን ስም ጸለይን፣ አሜን። ጌታ እግዚአብሔር ይባርካችሁ። እንግዲህ ሳምንት እንገናኛለን። ተዘጋጁና አንብቡ። ምዕራፍ 14ን 15ን አንብቡ። እዛ ውስጥ የምናገኘው እጅግ በጣም ጠቃሚ የሆነ ከሕይወታችን ጋር የተገናኘ ይህንንም ዘመን የሚመለከት ጥልቅ የሆነ ትምህርት እግዚአብሔር አምላክ ያስተምረናል ብዬ አስባለሁኝ። እስከዛው ሰላም ይብዛላችሁ። በጌታ ፍቅር እሰናበታችኋለሁ። ደህና ሁኑ።